ሰላም ውድ ተከታታዮቼ፣ እንዴት ናችሁ? እኔ ሰላም ነኝ። ዛሬ ቆንጆ የሱፍ ፍትፍት አሰራር እናያለን። እንግዲህ አብረን ተከታተሉ። አሁን እየለቃቅሜ እጥደዋለሁ እንደዚህ። አሁን ሱፋችን እንደዚህ ይበስልልናል ማለት ነው። ሱፋችንን እንደዚህ ካበሰልን በኋላ ጨው ትንሽ ጣል እናደርግበታለን እንደ አስፈላጊነቱ። ከዛ በኋላ በጁስ መፍጫ እንፈጨዋለን። ጁስ ስንፈጭ አብረን ከሱፉ ጋራ ነጭ ሽንኩርት፣ ዝንጅብል፣ እኔ ትንሽ ስለሆነ ያዘጋጀሁት እንደምናዘጋጀው መጠን እንጨምራለን ማለት ነው። አሁን ፈጭቼ እንደዚህ አሁን እያጠለልኩት ነው። ይሄ በጣም ወፍራም ነው የመጀመሪያው ስለሆነ ለሙከራ። ከዛ እላዩ ላይ ውሃ እየተፈጨው ላይ ጆኩ ላይ ውሃ መጨመር እንችላለን። እኔም ጨምሬበታለሁ። ታዲያ እንዳይቀጥንብን በልክ በልኩ እያረግን ውሃውን እንጨምራለን ማለት ነው። የሱፉን ወደ ውሃ የምንጨምርበትን እኔ አሁን ወደ ግማሽ ሊትር ያህል ነው የጨመርኩት። ከግማሽ ሊትር በኋላ እያየሁ እያየሁ እየጨመርኩ ነው የሰራሁት። ወደ 1 ሊትር በላይ የሚሆን የጨመርኩ ይመስለኛል። አልለካሁትም፣ ግን እንዳስፈለግ ጠብ ጠብ እያረኩ ስለሆነ ማለት ነው። አዎ፣ ወደ 1 ሊትር ገደማ ነው የጨመርኩት። አዎ። እና እናንተ የምትፈልጉትን ያህል መጨመር ትችላላችሁ። ማለት እንደ አዘጋጃችሁት አይነት በጣም ምርጥና ልዩ የሆነ ሱፍ ፍትፍት ነው። የሱፍ ውሃ ነው እና ፍትፍቱንም ከዚህ እናዘጋጃለን ብንፈልግ ለመጠጣት፣ እንደገና ደግሞ ፍትፍቱንም ለመስራት ይሆነናል ማለት ነው። አሁን ያው ውሃውን ጨምሬ እንደዚህ እያቀጠንኩት ነው፣ እንደሚሆነው እንደ ውፍረቱን እያየው ማለት ነው። እንዳይቀጥንባችሁ ልኩን እያየው ነው፣ ውሃ ሳላበዛ ትንሽ ትንሽ እያደረኩ እየጨመርኩ ማየው ማለት ነው። እንግዲህ like፣ subscribe አድርጉ። ከወደዳችሁት እናንተም በየቤታችሁ እየሰራችሁት ሞክሩ ትላለሁኝ። በጣም ምርጥ ነው። በተለይ ለድግስ ሲኖረን እንደ አማራጭ ጾም ላይ ማለት ነው የብፌያችንን ያበዛልናል። በዛ ላይ ደግሞ ከሱፉ ላይ የምናገኘውን ቫይታሚን እንድናገኝ ደግሞ ጾም በሆነ ሰዓት እንደዚህ ሰውነታችን እንዳይደርቅብን ቅባት እንዲኖረን ሁልጊዜ እንደዚህ በጾም ሰዓት እንደዚህ እያዘጋጀን ብንመገብ በጣም አሪፍ ነው። እንደ አማራጭም ይሆነናል። እላዩ ላይ ሽንኩርት እና ትንሽ ዘይት፣ አሁን እኔ ዘይት አልጨመርኩም፣ ምክንያቱም ራሱ ቅባት ስለሆነ ማለት ነው። እና ሽንኩርትና ቃሪያ ጨው ነው የምናደርግበት። ጨው ያው ከሱፉ ጋር ስለተፈጨ ልክ የሆነ በቂ ነው። እናንተ እንደምትፈልጉት እያያችሁ መጨመር ትችላላችሁ ማለት ነው። እና በጣም ምርጥ ነው። ይሄው ሽንኩርት ትንሽ ሽንኩርት ነው ማረግበት። የምትፈልጉትን ያህል እናንተም እንዳዘጋጃችሁት መጠን ማዘጋጀት ትችላላችሁ ማለት ነው። እንግዲህ ሁልጊዜ የማበረታታቸው እናንተ ደግሞ ሁልጊዜ እኔን ማበረታታት ደግሞ አትተውላለሁ። ሁልጊዜ like፣ subscribe አድርጉ። በ like ኣችሁ አግዙኝ ነው ምለው። አበረታቱኝ፣ ቪዲዮን እዩ እላለሁኝ። ይኸው አሁን እንግዲህ ፍትፍቱ ደርሶልናል። እንደዚህ ያማረ ፍትፍት ነው ማለት ነው። የሚጠጣውም ይኸው በብርጭቆ አቅርቤዋለሁ። በጣም ምርጥ ነው። እንግዲህ እየሰራችሁ ተጠቀሙ እላለሁ። በጣም ቀላል፣ በቀላል ወጪ ጥሩ ነገር ማለት ነው። እና ስለ አብራችሁን ስለነበራችሁ በጣም አመሰግናለሁ።